ሰላም ጤና ይስጥልን። የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ዛሬ በመዲናችን አዲስ አበባ ከተካሄደ አንድ ትልቅ ሁነት ወደ እናንተ ላደርስ ወድጃለሁ። ኢትዮጵያ ታምርት ይሰኛል። አጠቃላይ ታዲያ የገበያ ትስስር መፍጠር የሚቻልበት ይህ ኤክስፖ ምን አይነት ይዘት አለው የሚለውን ከዱካ ጋር ቆይታ ስታደርጉ ታውቁታላችሁ። ወደ ውስጥ እንገባና ደግሞ ከአምራቾች ጋር ያለንን ሂደት እናስተዋውቃችኋለን። ሀኒ አበበ ነኝ። ዝግጅታችን ተጀምሯል። መልካም ቆይታ።
ሰላም፣ እንኳን ደህና መጣችሁ። ሀምቦን ኮንስትራክሽን እንባላለን። መገኛችን ዱከም ኢንዱስትሪ ዞን ነው። የ finishing material ነው የምናቀርበው። የመሬት ተሰካኪ tiles waterproof እና fire extinguish ያደርጋል። ሌላው የግርግዳ ነው። የግርግዳ ደግሞ EB board ይባላል። ተለጣፊ ነው። ሌላው ደግሞ ይሄኛው wall cladding የሚባለው ነው። Wall cladding ይሄም የግርግዳ ነው። ለጌጥ ማሳመሪያ ነው የምንጠቀመው። ይሄኛው ደግሞ ለተለያዩ ፈርኒቸሮች ነው የምንጠቀማቸው። እነዚህም የግርግዳ ናቸው። እጅግ አመሰግናለሁ። አዲስ ዋልታዎች እንኳን ደህና መጣችሁ። ስሜ ብሌን ብርሃኑ ይባላል። ድርጅቴ ደግሞ ሀምቦን ኮንስትራክሽን ማቴሪያል PLC ይባላል። የምንገኘው ዱከም ኢንዱስትሪ ዞን ነው። አሁን እዚህ ያቀረብናቸው material ኦች የ finishing material ኦች ሲሆኑ እነዚህ የመሬት ተገጣጣሚዎችና የግድግዳ ተገጣጣሚዎች፣ የኮርኒስ ተገጣጣሚዎች ነው የምናመርታቸው። ዋናው እዚህ ሀገር ውስጥ import የሚደረጉትን material ኦች እዚሁ ሀገር ውስጥ በማምረት ነው አላማችን። አሁን ለምሳሌ ብዙ import የሚደረጉ material ኦች ነበሩ። እነሱም material ኦች እዚሁ ሀገር ውስጥ በማምረት እነዛን ከ import የሚደረጉ material ኦችን ለማስቀረት ችለናል። አሁን ለምሳሌ እዚህ ጋር WPC የሚባሉ ምርቶች አሉ። በብዛት የቤት ግድግዳ ለማስጌጥ የምንጠቀማቸው ሲሆኑ እነዚህ መጀመሪያ import ነበር የምናደርጋቸው፣ ግን አሁን ማሽኑን ወደ ሀገራችን አስገብተን ማምረት ጀምረናል። ሌሎቹ ደግሞ foam board የሚባሉ አሉ እዚህ ጋር። እነዚህም የግድግዳ ናቸው። ለተለያዩ ፈርኒቸር ስራዎች ለግድግዳ ነው የምንጠቀምባቸው። እነዚህንም እዚሁ ሀገር ውስጥ ለማምረት ችለናል። ሌላው የግድግዳ የመሬት tiles ነው። Tiles ኡንም እዚሁ ሀገር ውስጥ ነው የምናመርተው። እኛ ጥራት ደረጃ ላይ quality የምንላቸውን ጥራት እቃዎች ነው እያመረትን ያለ ነው። በህብረተሰቡም ዘንድ ተወዳጅነት አግኝተናል። ብዙ ሰው feedback የሚሰጠን እዚህ ሀገር ውስጥ እንደማይመረቱ እና እዚህ ሀገር ውስጥ ደግሞ ሲያገኟቸው ደግሞ በጣም ደስተኛ ሆኖ ነው የሚገዙን ማለት ነው። እና በጣም ብዙ ኮንትራክተሮች አሁን ለምሳሌ በጣም ደስተኞች ናቸው በእኛ ስራ ማለት ነው። እና ጥሩ feedback እናገኛለን።
ጥሬ ዕቃስ ምናልባት የሚገጥማቸው ችግር የለም? አንዳንድ ጊዜ የሀገር ውስጥ ምርቶች ሲመረቱ ትልቁ ችግር የሚሆነው ጥሬ ዕቃ አቅርቦትና ሀገር ውስጥ ለማምረት የሚደረግ ጥረት ትንሽ challenge እንደሆነ አምራቾች ይናገራሉ። ያ እናንተን አልፈተናችሁም?
አዎ፣ እሱ አይፈትንም የሚል እንትን የለኝም። አንድ ሰሞን የሚፈትንሽ ጊዜ አለ። Raw material ኦችን ከሀገር ውስጥ አንዳንድ ጊዜ የማታገኝበት ጊዜ አለ እና ግን እኛ normally stock አድርገን ስለምንይዛቸው እቃ material ኣችንን ህብረተሰቡም እንዳይቸገሩ ብለን ቀድመን stock አድርገን ነው እቃችንን የምናስቀምጠው። ያው የ material ችግር ስለሚመጣ ስለምናውቀው ማለት ነው። ዋጋ import ስናደርግና አሁን እኛ ስናመርት ልዩነት አለው። Import ስናደርግ ትንሽ ህብረተሰቡም ትንሽ የተወሰነ complain አላቸው። ምክንያቱም እኛ import ስናደርግ ብዙ ወጪ ስለሆነ አውጥተን ስለምናስገባቸው ያን ለማስቀረት ከህብረተሰቡ ጋር የተመጣጠነ ዋጋ ለማስገኘት ለዛ ነው እዚሁ እንዲመረት የምናደርገውና እዚሁ ስናመርት ደግሞ አስተያየት አለው። ያው customer ለማስደሰት ስለሆነ እኛ የምንሰራው፣ ለ customer ስለሆነ እየሰራን ያለ ነው። ዋጋ አስተያየት እናደርግላቸዋለን።
እሺ፣ አዲስ ዋልታዎች እንኳን ደህና መጣችሁ። የተገናኘ ነው ኢትዮጵያን ታምርት ኤግዚቢሽን ሚሊኒየም አዳራሽ ነው። እኔ ጌታቸው ተስፋ ይባላለሁ። የሲልኮት ቀለም ፋብሪካ marketing ሰራተኛ ነኝ እና እኛ እዚህ ኤግዚቢሽን በመሳተፋችን ያው ብዙ አዳዲስ ደንበኞችን ለማግኘት ያስችለናል ብለን እናምናለን። እያገኘንበትም ነው። በጣም አሪፍ ሆኖ አግኝተነዋል። ብዙ አዳዲስ ደንበኞች እየጠየቁን ነው። እኛ ዋና የምንይዛቸው የምንታወቅባቸው ምርቶች የቤት ውስጥ የማስዋቢያ ቀለሞች በብዛት እንታወቃለን። የውጭም የተለያዩ አይነት ቀለሞች አሉን። የውጭ ግድግዳ company ው በ14 ሀገሮች ይገኛል። Europe standard ቀለሞች ነው የሚያመርተው። ኢትዮጵያ ውስጥ ያለው company 14ኛው company ነው በዓለም አቀፍ ደረጃ እና በጣም ጥራት ያላቸው ቀለሞች እናመርታለን። ሁሉም ቀለሞቻችን water based ናቸው፣ በውሃ የሚበጠበጡ ናቸው። ከዚያም የተነሳ ከጤና አንጻር ተመራጭ ያደርጋቸዋል ማለት ነው። ሌላው እኛ ጋር ብቻ የሚገኙ፣ ኢትዮጵያ ውስጥ እኛ ጋር ብቻ የሚገኙ የቀለም አይነቶች እናመርታለን። ለምሳሌ ይሄ Prestige ወይንም liquid wallpaper ይባላል። እዚያ ጋር ቦርድ ላይ ቀብተን የምታዩት ነው እና እኛ ጋር exclusively የሚመረት ቀለም ነው። ይሄኛው ደግሞ Pearl ይባላል። ይሄም እንደዚሁ እኛ ፋብሪካ ብቻ የሚገኝ ነው። አዎ፣ ሻከር ይላል፣ texturized ነው። ስለዚህ እነዚህ በሙሉ decorative ቀለሞች ናቸው። የ color ገደብ የላቸውም። በማንኛውም color ማምረት ይቻላል እና ብዙ አማራጮች አሉ። ይሄኛውም Prestige ነው። የጥጡ liquid wallpaper ኡ ይሄን አይነት ብዙ አይነት color ኦች አማራጮች አሉት። እኛ ጋር ብቻ የሚገኝ ነው። ይሄ ጥቅሙ ምንድነው? ሙቀትና ቅዝቃዜን ይቆጣጠርልናል። ግድግዳችን እንዳይቀዘቅዘን እንዳይሞቀን ያደርጋል ማለት ነው። ልክ ሴራሚክ ሲቀዘቅዘን ምንጣፍ እንደምናነጥፈው ሁሉ ግድግዳችን እንዳይቀዘቅዘን በዚህ መልኩ ግድግዳው ላይ apply ተደርጎ ሙቀትና ቅዝቃዜን ይቆጣጠርልናል። በተወሰነ ደረጃ ደግሞ sound proof ም ነው። ድምፅን suck አድርጎ የመያዝ አቅም አለው ማለት ነው። ስለዚህ የውጭ ቀለሞቻችን ደግሞ እዚህ ጋር እንደምታዩቸው ይሄ travertino ይባላል። እዚያ ጋር ካታሎግ ላይ ያየናቸው ቀለሞች የተወሰኑትን ቦርድ ላይ እንደዚህ ቀብተናቸዋል። ስለዚህ ቦርዱን assume የምናደርገው ያው ግድግዳ እንደሆነ አድርገን assume እናደርጋለን። ግድግዳ ላይ ሲቀቡ ይህን አይነት እይታ ይኖራቸዋል። Texture ኡም የምናየው texture ግድግዳው ላይ ይኖራል ማለት ነው። ስለዚህ እነዚህ የውስጥ ግድግዳ የውስጥ ማስዋቢያ ቀለም አይነቶች ናቸው። እነዚህ ደግሞ የውጭ ግድግዳ ከላይ ጀምሮ mineral stone፣ travertino፣ ይሄ ኳርትዝ ይባላል። 50 60 ይሆናል የውስጡም የውጩም የቀለም አይነት በዝርዝር ካየነው ብዙ አይነት ነው። ቀለም በጣም ወሳኝ ነገር ነው ለአንድ ቤት። የፈለገ ውስጥ ከ structure ኡ ጀምረን ብንደክምበት ያንን ቤት finishing ኡ የሚታየው ቀለም ላይ ስለሆነ በእንደዚህ በመሰሉ እነዚህም በመሰሉ አሪፍ decorative ቀለሞች finishing ኡን ብንጨርሰው ደግሞ የበለጠ ቤታችን ውብ ይሆናል ማለት ነው። ዋጋቸው እንደምታዩት normal ኡ ቀለም ብዙም ከሀገር ውስጥ ምርቶችም የራቀ አይደለም። Decorative ቀለሞች በተወሰነ ደረጃ cost ኣቸው ጨመር ያደርጋል። ነገር ግን ያው ተወዳዳሪ ነው። ያን ያክል በጣም expensive የሚባል አይደለም።
አበራሽ እባላለሁኝ። የመጣሁ ነው አዳማ Development PLC ይባላል። አዳማ Development PLC የሚገኘው አዳማ ከተማ ላይ ነው፣ ኦሮሚያ ክልል። ድርጅቱ ሁለት ፋብሪካዎች አሉት። የመጀመሪያው የአዳማ ፈትል ፋብሪካ እዛ እንደምታዩ፣ ሁለተኛው ደግሞ ናዝሜድ Medical Textile ይባላል ማለት ነው። አዳማ ፈትል ፋብሪካ የሚሰራቸው ስራዎች ከዚህ ከጥጥ ይጀምራል። ይሄ linted የተዳመጠ ጥጥ ነው የምንጠቀመው። በጣም ቆንጆ ጥጥ ነው። ጥጡን ከሀገር ውስጥ ነው የምንገዛው። ሀገር ውስጥ ይበቅላል። ከውጭ ምንም የሚመጣ ነገር የለም ማለት ነው። ይሄን ጥጥ ተጠቅመን እነዚህን process ኦች አልፎ የሚያመርተው ክር ይባላል ማለት ነው። መጨረሻ ላይ ይሄ sliver ይባላል። ከዚህ ተነስቶ እዚህ ድረስ እስኪደርስ ድረስ ከ11 እስከ 16% waste ይወጣዋል ማለት ነው። የተለያዩ impurities አሉት።
መጀመሪያ ፍሬውም አለ የሚወጣለትም አለ።
ይሄኛው የተዳመጠ ነው ጥጥ ይወጣል። ይሄ የጥጥ ጥሬ የወጣለት linted ወይም ደግሞ የተዳመጠ ጥጥ ይባላል። ይሄ በዚህ መልክ ነው እኛ የምንገዛው። Check ተደርጎ ነው። በጣም best quality የሆነ ጥጥ ነው፣ የሀገር ውስጥ ጥጥ ነው። ይሄንን process ይሰራል ማለት ነው። ቀጣይ ይሄን ካለፈ በኋላ የመጨረሻ product ኡ ክር ነው። ይሄንን ክር ለብዙ አገልግሎት ይውላል። አገር ውስጥ የተለያዩ ፋብሪካዎች በግብአትነት ይጠቀሙታል። ለምሳሌ የጂንስ ፋብሪካዎች ጂንስ ለማምረት፣ ቲሸርት ፋብሪካዎች ልብስ የሚያመርቱ በግብአትነት ይጠቀሙታል። ጋቢ፣ ነጠላ፣ ቀሚሴ፣ ባህላዊ የምንለብሳቸው ልብሶች እነሱም ደግሞ በግብአትነት ይጠቀሙታል ማለት ነው። ለረጅም ዓመት ይሄንን ክር ስንሰራ ቆይተናል። አሁን ግን value add አድርገን ይሄንኑ ክር ተጠቅመን ምን ማምረት ጀምረን ለሕክምና ግብአት የሚሆኑ የመድኃኒት medical supplies እቃዎችን ማምረት ጀመርን ማለት ነው። ስለዚህ material ራሳችን ያመረትነውን ነው የምንጠቀመው። ከውጭ ምንም የምንገዛው ነገር የለም። ይሄ surgical gauze ይባላል ማለት ነው። ለሕክምና የሚሆን ለቁስል መጠራረጊያ ምናምን የሚጠቀሙበት surgical gauze ይባላል። ሆስፒታሎች ባለሙያ ይመድባሉ ይሄንን ነገር አዘጋጅተው ለአገልግሎት ለመዋል እየቆራረጡና ያንን ስራ ለማቃለል ደግሞ ምን አመጣንላቸው? ይሄኛው swab ይባላል። እነዚህም product ኦች አዘጋጅተን ያለቀለትን product ኦች አመጣንላቸው ማለት ነው። ቀጥታ ለአገልግሎት ምቹ አድርገው ያቀርቡታል፣ sterilize አድርገው ማለት ነው። End product ኦቻችን surgical gauze 90 ሴንቲሜትር በ100 ሜትር ይባላል። በሁለተኛ ደረጃ ደግሞ bandage ኦች ናቸው። Bandage ኦች 12.5 በ5 ይባላል። ይሄኛው ነው። ይሄ ማለት ይሄ product ማለት ነው። 10 በ5 አለ፣ 7.5 በ5 እና 5 በ5 ይባላሉ። እነዚህ የምታያቸው product ኦች እስከ ዛሬ ድረስ 100% በሚባል ደረጃ ከውጭ ነው የሚመጡት። አሁን ግን 100% የሀገር ውስጥ ጥሬ እቃ በመጠቀም አገር ውስጥ በማምረት import ኡን substitute አድርገናል ማለት ነው። እስከ ዛሬ ድረስ መንግስት ይሄን product እነዚህ end product ኦችን ለማምጣት በአመት ከ17 ሚሊዮን ዶላር በላይ ያወጣ ነበር። ይሄንን 100% substitute ማድረግ ችለናል ማለት ነው እና በጣም ትልቅ ስራ ነው የተሰራው።
ሰላም።
አለን ይመስገን።
አለን።
ራስሽን አስተዋውቂ፣ ይዛችሁ የመጣችሁትን ድርጅት በዛው ትነግሪኛለሽ።
እሺ፣ ሙሉ ስሜ ሀሴት አበበ እባላለሁ። የመጣነው ከቤርሜሮ ድርጅት ነው። ያው ቤርሜሮ ስንል ብዙ ሰው ጭንቅላት ውስጥ የሚመጣው የኢጣሊ ስም ስለሆነ ብርሃኑና ሜሮን ከሚለው ግማሽ ግማሽ ቃል ተወስዶ ነው ቤርሜሮ የተባለው። ይዘን ጣሊያንኛ አይደለም።
ጣሊያንኛ አይደለም።
ስማችንም ምርታችንም ሀገረኛ ነው። ሀገረኛ ነን። ሌላው ነገር ያው ይዘን የመጣናቸው pure ቆዳዎች፣ ንጹህ የሀገረኛ ቆዳዎችን ነው። ቦርሳዎችንም ጫማዎችንም ይዘን የመጣነው። ያው የምናመርታቸው እዚሁ ነው። ያው ማየት ማመን ነው በሚለው ራሳችን እያመረትን እዚሁ ጋር ለማሳየት ነው የመጣነው። ቦርሳዎቻችንን እዚሁ ጋር እናመርታለን። ዋናው process ኣቸው እዚሁ ነው የሚቆረጠው። እዚሁ እንቆርጣለን፣ እዚሁ እንላጫለን። የምንፈልገውን pattern በምንፈልገው ዲዛይን አውጥተን እዚሁ ጋር ሰፍተን እዚሁ ጋር ለህዝብ እናቀርባለን፣ እያሳየን ማለት ነው። ያው የምንረከበው ከባቱ ፋብሪካ ነው። በእርግጥ ቆዳዎቻችንን ግን ጥራታቸውን የጠበቁ፣ ጥራቸውን የጠበቁ ነው። ያው የውጭ አያስፈልግም ብለን በሀገረኛ ዲዛይኖቻቸውም ያው የውጩን በተካ ነው። Finishing ኣቸውን quality ያቸውን የጠበቁ ናቸው። እንደ ሀገረኛ ወይም በፊት ማህበረሰቡ expect እንደሚያደርገው ሀገረኛ ሲሆን የተዝረከረኩ ናቸው፣ finishing ኣቸው አያምርም ወይም ዲዛይናቸው ተመሳሳይ ነው በሚባል ደረጃ አይደለም ይዘን የመጣነው። Accessory ዎቻችንም ጥራታቸውን የጠበቁ ናቸው። ሁሉንም ነገር ባሟላ ሁኔታ ይዘን መጥተናል። Size ኣቸው ከላይ አነስ ቢልም ውስጣቸው ግን በስነ ስርዓት ምሳቃ ዣንጥላ እንዲይዙ ተደርገው ነው የተሰሩት። እነዚህኞቹ እንዲህ መያዝ ለማይፈልግ ሰው፣ በ strap ለማንጠልጠል ለሚፈልግ ሰው እንደዛ እንዲሆኑ አድርገን የመጣነው። በእነዚህ ቀለል ባሉ wallet ኦች፣ እነዚህም pure ቆዳ ናቸው። እነዚህም ለ wallet፣ ለመታወቂያ፣ ለመንጃ ፍቃድ ለሚያስፈልጉ አድርገን ነው የሰራናቸው። ጥራታቸውን የጠበቁ፣ እንዳልኩሽ finishing ኣቸው የሚያምሩ ቀለል ያሉ wallet ቦርሳዎች ናቸው። ጫማዎቻችን ጥራታቸውን የጠበቁ ጫማዎች ናቸው። Style ኣቸው የውጩን style ለመከተል ሞክረናል። Sole ኦቻችን በራሳችን brand ነው የምናስመርታቸው፣ ከውጪ ነው የምናስገባቸው። በራሳችን brand ነው የምናስመርታቸው። እንደምታያቸው quality ያቸውን የጠበቁ፣ finishing ኣቸው ጽድት ያሉ ጫማዎች ናቸው። ማየት ማመን ነው በሚለው እንግዲህ እንደምታያቸው የወንድም የሴትም ናቸው። በእርግጥ አሁን እዚህ ጋር ለሽያጭ ወጥቶ ስለነበረ ብዙዎቹን ስለጨረስን ነው እንደ አማራጭ እነዚህ ያሉት። Order እንቀበላለን፣ በትዕዛዝ እንሰራለን። ሰው እንደሚፈልገው ማየት ማመን ነው። ምርቶቻችን እነዚሁ ኃይሎች ናቸው የሚያመርቷቸው። በብዛት handmade ይበዛል። ዋናው process ኡ የሚጀምረው ከዚህ ነው። እዚሁ ከተቆረጠ በኋላ እዚህ ጋር ዝግጅት ክፍል አለ። ዝግጅቱ ካለቀ በኋላ በማሽን የሚሰፉ ሲሆኑ አንዳንድ ቀለል ያሉ ስፌቶች እንዲህ አይነት ለማገናኛ ነገሮችን ስንጠቀም እዚህ ጋር ምላሷን ለማውጣት የምንጠቀማቸው እዚህ ጋር በማሽን ነው የምንሰፋቸው። ከዛ ውጭ ያሉትን ግን ዋና ነገሮች እነዚህን handmade ኦችን እዚሁ ጋር ነው የሚሰፉት። አሁን እዚህ ጋር በ handmade የምንሰፋቸው ናቸው። ጫማቸው ጥንካሬ የሚኖራቸው ከማሽኑ ይልቅ በ handmade ሲሰፉ የተሻለ ናቸው። ጥንቃቄ ኖሯቸው ነው የሚሰሩት። እንደ ማሽን ዘለለብኝ ተመለሰ የምትዩ ነገር የለም። ያ ነገር እንዲኖር እያንዳንዱ ነገር ተለቅሞ ለመሰራት እድል ስለሚኖረው በደንብ ለቅመን ታይቶ ይሄ ነገር በትክክል ተሰርቷል ተብሎ ሲታመን ከዚህ ጋር አልፎ የሚሄደው ወደ መወጠሪያ ክፍል ነው። ይሄኛው እያንዳንዱ እንትኖች ቁጥሮች አሏቸው። ለጫማዎቹ እንደ ጫማዎቹ ቁጥር ይወጠራሉ። የወንድማችን ኃላፊነት መወጠር ነው። እነዚህን እየወጠረ በስነ ስርዓት ለ sole እንዲመቹ አድርጎ በዚህ አይነት መልኩ ይወጥራቸዋል። እነዚህ ማለት እዛ ጋር ያየናቸው ስራዎች ናቸው ወደዚህ ስራ የሚመጡት። ከዛ በኋላ ግን እዚህ ጋር ከተወጠሩ በኋላ sole ኦች ይለጠፋሉ። Sole ኦቻቸው ተለጥፈው በስነ ስርዓት እዚህ ጋር ማሽን አለ። ወደዚህ ማሽን ለማድረቅ ይገባሉ። ማስቲሾቻቸውን ተቀብተው ያን ሁሉ process ጨርሶ ግን በማስቲሽ ብቻ አናወጣም።
Customer ኦቻችን ጋር ስጋት እንዳይኖር ተመልሶ ወዴት ይሄዳሉ? ወደዚሁ ይመለሳሉ። Handmade ሊሰፉ handmade ኣቸውን ጨርሰው finishing ኣቸው ተመልሰው ወደ እሱ ጋር ይመጣሉ። Finishing ኣቸውን አስተካክለን ጨርሰን በስነ ስርዓት ጥራቱን ስናምንበት ለ customer ኦቻችን ወደዛ ጋር እናወጣለን። በዚህ አይነት process ነው እየሄድን ያለው። ዋጋቸውን ኪስ ያልጎዳ፣ ያው የወንድሞቻችንም ልፋት ባማከለ እነዚህ ጫማዎች እስከ 3000 ብር ይሸጣሉ። ያው ኪስንም ያልጎዳ፣ ልፋቶቹንም process ኦቹንም ባለፈ ሁኔታ ቆንጆ አድርገን እንደዚህ አድርገን 3000 አቅርበናቸዋል። ያው እስከ 3000 ይሸጣሉ። ከዛም ያነሱ አሉ። አሁን already እናንተ የደረሳችሁባቸው እነዚህ ጫማዎች ስለሆኑ እነዚህ 3000 ናቸው። ከነዚህ ያነሱም አሉ። እንደዋጋቸው እንደ ዲዛይናቸው። ቦርሳዎቹ እነዚህ tote bag ኦቹን የምንላቸው እነዚህ tote bag ኦች ከ6000 እስከ 7000 ይሸጣሉ። እነዚህ tote bag ኦቻችን በእነዚህኞቹ ደግሞ ከ5 እስከ 6 ነው የሚሸጡት normal bag ኦች። ያው tote bag ኦቻችን ለላፕቶፕም ለምሳቃም ያው ብዙ ሴቶች ብዙ ነገር ሲይዘን ስለምንንቀሳቀስ ሁሉንም ነገር ያማከለ እንዲሆን ተብሎ ተለቅ ተብሎ ነው የተሰሩት። Size ኣቸው በዚፕም በ accessory ም አለ፣ comfort እንዲሰጠን በዚህም ከተባለ በ normal በእነዚህም አዘጋጅተናል። Color ሁሉን አሟልተን ከ6 እስከ 7 ይባላል።
በሚሊኒየም አዳራሽ ባለው ኤክስፖ ውስጥ ነው ቆይታችን እያደረግን የምንገኘው። ዘመናዊ ምርቶች ብቻ አይደሉም። እንዲህ ደግሞ ወደ ቀደመ ነገራችን የሚመልሰን ምርት አይቼ ነው ቁጭ ያልኩትኝ። አብረን እየሰራን ደግሞ ያለውን ነገር ትነግረንኛለች። እጅግ አድርጌ አመሰግናለሁ። ሙሉ ስም እንተዋወቅና ከየት እንደመጣችሁ በዛው ንገሪኝ።
አስቴር ክንፈ እባላለሁ። ሸክላ ስራ ያው ከልጅነት የጀመርኩ ነው። ያው ከቤተሰቦቻችን የለመድነው ነው። በፊት አሁን እናቶቻችን በድንጋይ ነበር የሚሰሩት ያሉት፣ በባህላዊ ነገር ድስት፣ ጋን ምናምን ነበር እየሰሩ ያሉት። አሁን ደግሞ እኛ ደግሞ ወደ ዘመናዊነት አምጥተን በዚች wheel የተለያዩ ቅርጻ ቅርጾችን እየሰራ እና ሌላም ደግሞ እንሰራለን።
አሁን ጭቃው ራሱ የተለየ ነው አይደለ?
የተለየ ነው። አዎ ተመርጠ ራሱ የራሱ process አለው።
ተመርጦ ራሱን የቻለ process አለው።
ጭቃው ራሱ የሚመጣበት አፈር አለ። እነሱ ደግሞ ወጣቶች ናቸው። የራሳቸው የተገደበ አፈር ውስጥ ስላለ እነሱ ደግሞ ተደራጅተው ያንን አፈር ለኛ ያመጡልናል። ካመጡልን እኛ ደግሞ ከነሱ ጋር ተረክበን ፀሐይ ላይ በሸራ አድርገን እናሰጠዋለን እንዲደርቅ።
እንዲደርቅ።
ከደረቀ በኋላ ደግሞ ገንዳ አለ። ገንዳ ውስጥ ሌላ ሰራተኞች አሉ። ገንዳ ውስጥ ይከቱና ያርሱታል። ከእንደገና ደግሞ ይሄ የሚያስፈልገው process ደንባቂ አለ። ሁለት አይነት ገሎች አሉ። የእንጀራ ምጣድና ደንባቂ የሚባል አለ። እነሱ ወፍጮ ይፈጫል። ከተፈጨ በኋላ እነሱ የተራሱትን ጭቃ ይታሻል። የሚያሹም ልጆች አሉ። እነሱ በእግራቸው ይረግጡታል። ከተረገጠ በኋላ ያ ጭቃ በደንብ መታሸት አለበት። ጭቃው ከታሸ በኋላ ይሄን ነው ወደ ስራ ተግባር የምናደርገው። ወደ የፈለግኩትን ቅርጾች አሁን እንደዚህ እንዳየሻቸው የምሰራቸው wheel አለች። በዚች wheel ነው የምንሰራት።
አዎ መለስለስ አለበት እያልሽኝ ነበረ መጀመሪያ።
አዎ በደንብ ማሸት፣ አዎ በደንብ መታሸት አለበት። ከታሸ በኋላ ላስቲክ ታዘጋጅና ላስቲክ ላይ ትጠቀልየዋለሽ። ከጠቀለለ በኋላ 6 ወርም አመትም ብታቆዩ ያ ጭቃ የመድረቅ ባህሪ የለውም። ከተጠቀለለ ንፋስ አይገባውም። ንፋስ ከገባው እንጂ የመድረቅ ባህሪ ያለው። ከዛም በኋላ ወደ ተግባሩ ይሄንን የምንፈልጋቸውን ስራዎች እንሰራለን። ብዙ እናቶች በዚህ ሸክላ ስራ ውስጥ ልጆቻቸውን አስተምረው የሚተዳደሩበት ነው። ዋነኛውም እኔ ነኝ።
ልጆች አሉሽ እያስተማርሽ ነው።
እኔ ሁለት ልጆች አሉኝ። በዚህ በሸክላ ስራ ነው የማስተዳድራቸው።
ሞክሬ አላውቅም።
አዎ
ልሞክር ብል ግን ሊገባኝ ይችላል።
ይችላል።
ልሞክር።
አዎ ነይ ሞክሪ።
እሺ።
አዎ
ለምንድን ነው አሁን የጀመርሽው?
እኔ አሁን እንደዚች አሁን እችን ለሾርባ እንትኗ እሷ ለጎድጓዳ ነገር አሁን እችን ማራስ አለብሽ።
አሀ ለጎድጓዳ። እሺ። ስለዚህ እጄን ማራስ አለብኝ መጀመሪያ። ከዛ እንዴት ነው?
አሁን እችን እንደዚች ያዣት እንደሷ አርጊያት።
እሺ።
ከዛም በኋላ እችን እንደዚች እያደረግሽ እንደዚህ ትሰሪያታለሽ።
እያሽከረከርኩ ማለት ነው።
እያሽከረከርሽ በዚች ብቻ ደግፈሽ ማለት ነው።
እኔ ያው ግራኝ ስለሆንኩ
ግራኝ ነሽ። እንደዚህ አዎ መቀመጥ አለባት።
መቀመጥ አለበት።
እንደዚች አድርገሽ አዎ እንዳይንቀሳቀስ እችን አጣብቃታለሁ።
አሀ ከታች የምታሽከረክሪው እንዳይንቀሳቀስ ነው። እሺ። ወይ ጉድ! ዛሬ ልፈተን ነው።
አዎ ተፈተኝ።
መንካት አለብኝ እንትኑን ማሽከርከሪያውን።
አዎ አዎ እችን ደግሞ ጭቃ አድርገሽ እችን የምሰጥሽን ጭቃ
ጌታ ሆይ
እችን ጨምሪባት። እችን ጭቃ እዚች ጋር እንደዚች ትቀጥያታለሽ።
ምን ላይ ልጨምራት? አሀ እሺ።
አዎ
የተለየ ቅርጽ አያመጣም?
የተለየ ቅርጽ አያመጣም። ራሱ የምሰጥሽን እንትን ታደርጊያታለሽ።
መቼም እያበላሸው ነው።
ይበላሻል፣ ይስተካከላል፣ ይስተካከላል።
ደስ የሚለው የሸክላ ስራ ከተበላሸ ስለማይደርቅ መስራት ይቻላል።
መልሶ አፍርሶ ይሰራል።
እሺ፣ እስኪ ያለችዋን ልልቀማትና
አዎ፣ ልቀሚያት።
ማሽከርከሩ ራሱ ለካ በጣም ነው የሚከብደው።
አዎ፣ ማሽከርከሩ ራሱ ይከብዳል፣ ልምድ ይጠይቃል።
ምን ያህል የስልጠና ጊዜ ይፈልጋል? አሁን አንድ ሰው መጥቶ ይሄን
አንድ ሰው መሰልጠን ቢፈልግ አንድ ወር ይፈልጋል።
አንድ ወር ይፈልጋል።
አዎ፣ አንድ ወር በደንብ ሰልጥኖ እንደዚህ እያፈረስን እያቃናን እናስተምራቸዋለን።
ቅድም የተቀጠለውንም እያጠፋሽ ነው።
አዎ፣ እያጠፋኋት ነው። ከዛም በኋላ በእጃችን እናስተካክላታለን።
ሲደርቅ አሁን ይሄ ምንድን ነው የሚደረገው?
ወደ ፀሐይ ይደርቃል።
እሺ።
ካደረቅን በኋላ 2 ቀን ይፈጃል። 2 ቀንና 3 ቀን ፀሐይ ላይ ለማንት ነው። ያን ካደረግን በኋላ የሚቀቡ ቀለሞች አሉ፣ እንቀባቸዋለን። ቀብተን ወደ ማቃጠያ ክፍል እናስገባዋለን። ካስገባን በኋላ በጥቁር የሚሆን ከሆነ በጥቁር እናደርገዋለን፣ በቀይ ከሆነ በቀይ እናደርገዋለን፣ በ brown ከሆነ በ brown ቅጠሎችን እናደርግና ቸፍ ቸፍ እናደርግበታለን። Brown ከፈለግን እንዳስተዛዘዛችን ነው። ወደ ዘመናዊነት እንድንቀይረው ደግሞ የዚህ የበለጠ ደግሞ መቀየር እንችላለን አይደል? አፈሩ፣ ጭቃው፣ ምኑ ሁሉ ነገሩ እውቀቱ እዚህ አለ። መለወጥ ነው የምንፈልገው። እናቶች አሁን ከኛ በታች የሆኑ አሉ፣ ኑሯቸው በጣም በችግር ላይ ያሉት አሁን ክፍለ ሀገር ሄደን ስናስተምራቸው ከኛ ዝቅ ያሉ ናቸው። እነሱን ደግሞ አስተምረን ደግሞ ስናወጣቸው ደስ ይላል።
ስሜ አበበ በላይ ይባላል። የኢትዮጵያ ኢንተርፕራይዝ ልማት የ foundry ቴክኖሎጂ ስራ ክፍል ኃላፊ ነኝ። እኛ በዋናነት እዚህ ኤግዚቢሽን ላይ የተሳተፍንበት ወይ ደግሞ የመጣንበት ምክንያት ምንድን ነው? Manufacturing process ን ለማሳየት ስለተፈለገ ነው። ምክንያቱም እዚህ ቦታ ላይ ብዙ የተለያየ ሰዎች ይመጣሉ። እነኛ ሰዎች በቀላሉ ነገሮችን እንዲረዱት። Foundry ቴክኖሎጂ ማለት ለአንድ ሀገር የጀርባ አጥንት ነው። ምክንያቱም የትኛውንም ማሽነሪ የትኛውንም spare part fabricate ማድረግ እንችላለን። አለማቶች ያደጉት በ foundry ቴክኖሎጂ ነው። ዛሬ ጉልበት ኖሯቸው እንደፈለገ አፍሪካን ሀገር ላይ ጫናም የሚያደርሱት ከዚህ አቅማቸው የተነሳ ነው። ስለዚህ እኛም በሁሉም ክልል ይሄ foundry ቴክኖሎጂን as small scale፣ በ medium፣ በ large size ብናቋቁም ብዙ ነገሮችን መስራት እንችላለን። የውጭ ምንዛሪን በቀላሉ ማስቀረት እንችላለን። የስራ እድል መፍጠር እንችላለን። ክቡር ጠቅላይ ሚኒስትርም በአጋጣሚ ጎብኝተውታል። ያለውን ነገር አደራ ጭምር ነው የሰጡን። ይሄ እንደ ሀገር በቃ መስፋፋት እንዳለበት የ machinery part ኦችን ይሰራል ማለት ነው። ስለዚህ የኛም ሀገር በዛ የነሱን trend ይዘን ነው መስራት የሚጠበቅብን ማለት ነው። እና foundry ላይ ከሰራን ኢትዮጵያ በእርግጠኝነት ከውጭ የሚመጣን ነገር በቀላሉ ማስቀረት ትችላለች። የፈረንጅም ጥገኛ አንሆንም። ምክንያቱም በራሳችን መስራት እንደምንችል እናሳውቃለን ማለት ነው። ይሄኛው ለ demonstration ነው ያመጣነው። ተማሪዎች ሲያዩ furnace ምንድን ነው የሚለውን ነገር feel እንዲያደርጉት ነው። ለምሳሌ እዚህ ጋር ምንድን ነው scrap ኦች አሉ። እነኚህ scrap ኦች ቀልጠው ያው ወደ ገንዘብ ይቀየራሉ ማለት ነው። ይሄንን ነገር በቀላሉ መስራት ይቻላል። Resource ኡ አለ። ይሄ sand reclaim sand ነው። በአጋጣሚ ከጀማ ከመራቤቴ ነው የሚመጣው። ከ1500 ዲግሪ ሴንቲግሬድ ሙቀትን መቋቋም የሚችል sand ነው። በአጋጣሚ እኛ reuse ስላደረግነው፣ በተደጋጋሚ ስለተጠቀምንበት ነው እንጂ ነጭ sand ነው። ሙቀትን መቋቋም የሚችል sand ነው። ዝም ብሎ any sand ብትጠቀሚው ያው foundry የሚፈልገውን ነገር አይሰጥሽም።
ማቴዎስ እባላለሁ። የጂኤሲ መኪኖች sales ባለሙያ ነኝ።
በጣም ያምራል። መኪናውን ውስጡን ለማየት እየሞከርኩ ነበረ።
ምንድነው አዲስ ነገር ይዛችሁ የመጣችሁት? ኢትዮጵያ ታምርት ላይ ነን ያለነው እና እዚህ ያመጣችሁን ዋና ነገር ንገረኝ።
Okay፣ ይዘን የመጣናቸው electric vehicle ኦች ናቸው። ያው እኛ ሀገር እንደሚታወቀው ሙሉ ለሙሉ ወደ ኤሌክትሪክ ለመሄድ እየሞከርን ነው። So እነዚህን ኤሌክትሪክ መኪኖች አስገብተናል። እኛ የምንሰራበት ኩባንያ ሁዋዣን ይባላል። ሁዋዣን የምታውቁት ከሆነ ኢትዮጵያ ውስጥ ብዙ ዓመት ልምድ አለው። ኢትዮጵያ ውስጥ የተለያዩ material ኦችን ያመርታል። ከ10 ዓመት በላይ ልምድ አለው ኢትዮጵያ ውስጥ። So አሁን ወደ መኪናው market ለመግባት እየሞከረ ነው። So እነዚህ መኪኖች ከ GAC Motors ጋር ተስማምቶ ለመገጣጠም ወስዷል። So deal ስላረገ አሁን market ኡን ለማስለመድ ይዟቸው መጥቷል። እነዚህ ሶስት መኪኖች ናቸው ለጊዜው ያሉት እኛ ጋር። So አሁን ከወር በኋላ ምናምን import አድርገን ወደ market እናቀርባለን።
በሙሉ አቅም ምርት ነው የምትጀምሩት መች ነው የሚሆነው?
ምርት የምንጀምረው ፕላናችን ቀጣይ ዓመት ላይ ነው። Next year ላይ ምርት እንጀምራለን በሙሉ አቅም። ግን ለጊዜው በ import በትንሹም ቢሆን ገበያውን ለማስለመድ እቅድ ይዘናል።
ዲዛይናቸው፣ ተመራጭነታቸው ከዛም ባሻገር ደግሞ ነዳጅን በተለይ እየቀነሱ ወደ ኤሌክትሪክ የማምጣት የከባቢ ብክለትንም ከመጠበቅ አኳያ ያለው የእናንተ ሚና ምን ያህል ነው የሚለውን ንገረኝ።
ነዳጅ እንደሚታወቀው ነው፣ አንድ በጣም expensive ነው። ሁለት ደግሞ የሀገራችንን የውጭ ምንዛሬ በጣም ዝቅ እያደረገብን ነው። የሀገራችንን currency ያችንን በጣም እየገደለብን ነው። So completely ወደ ኤሌክትሪክ በአንዴም ባይሆን በግዴታችን ወደንም ሳይሆን በግዴታችን መቀየራችን አይቀርም። So እነዚህ መኪኖች በመግባታቸው ኤሌክትሪክ በጣም ተወዳጅ ይደረጋል። ምክንያቱም ደግሞ እነዚህ መኪኖች በጣም ዋጋቸው fair ነው። ቻይና ውስጥ top seller ከሚባሉት ኤሌክትሪክ vehicle ኦች አንዱ ናቸው እነዚህ መኪኖች። So እነዚህ መኪኖች በተመጣጣኝ ዋጋ ለገበያው በማቅረብ የሀገራችንን የነዳጅ ፍጆታና የአየር ብክለትም የተለያዩ ነገሮችን ለመቀነስ እቅድ አለን።
እስኪ የተለየ feature ካላቸው ደግሞ ውስጥ እንግባና አሳየኝ።
ኤሌክትሪክ ነች። So በጣም ጥሩ range አላት። ገበያ ላይ ካሉ መኪኖች አንጻር 510 ኪሎ ሜትር ትሄዳለች በ full charge። በ full charge 510 ኪሎ ሜትር ትሄዳለች። በጣም advanced ነች። 14 ኢንች ቆንጆ touch screen አላት። በጣም bright ነች። ፀሐይ ላይ ሆና ራሱ ምንም ነገር reflect አታረግም። ጥሩ LED እንትን አለን፣ screen አለን። So ሁሉ መኪናችንን መቆጣጠር እንችላለን በ screen ኣችን። እንደምታዩት መብራት አለ፣ ሁሉም ነገር አላት። የመኪናችን ሁሉንም ነገር መቆጣጠር እንችላለን። ቆንጆ AC ዎች አሉት። Feel እንደምታደርጊው በጣም በጣም ያቀዘቅዛል።
በጣም የሚቀዘቅዝ።
እና ደግሞ በጣም ከምወድላት ነገር አንጻር መኪናዋ ስፋቷ ነው። Like እኔ አሁን ትንሽ ረዘም ያልኩኝ ሰው ነኝ። So ለእግሬ በጣም comfortable ነኝ። አሁን እኔ በጣም comfortable ሆኜ ከኋላ በቂ space አለ ረጅም ሰው ለማስቀመጥ። የተለያዩ driving mode ኦች አሏት። Eco mode አለ፣ save ለማድረግ ባትሪ የምንጠቀምበት ነው። Normal mode አለ እዚህ ጋር ሁሉንም ያማከለ ነው። ከዛ sport mode ደግሞ performance ነው እንትን የሚለው target የሚያደርገው። So ባትሪ ብዙም save አያደርግም፣ ግን በደንብ performance አላት። እዚች ጋር ደግሞ እንደምታዩት 10 ኢንች screen አለች። እቺ screen ሙሉ ለሙሉ information ለ driver ኡ የምትሰጥልናት፣ ባትሪውን ታሳየናለች። የተከፈቱትን በሮች እዚህ ጋር በምልክት እያሳየችን ነው። ከዛ speed ኣችንን ሰዓትም አላት፣ የተለያዩ feature ኦች አሏት። መሪዋን በጣም ቆንጆ መሪ ነው እንደምታዩት፣ በጣም simple የሆነች መሪ ነች። እዚህ ጋር control ኦች አሉ፣ የሙዚቃ የስልክና የተለያዩ control ኦች አሉ። ማርሿም እንደ እንትን ከመሪ ኋላ ነው። So በጣም እዚህ ጋር minimalistic የሆነ look ለመስጠት ትመቸናለች። እዚህ ጋር የተለያዩ storage space ኦች አሉ። So በደንብ እቃ ማስቀመጥ እንችላለን። ከስርም እዚህ ጋር በቂ እቃ ማስቀመጫ አለን። So ይቺ መኪና በጣም እንደምታዩት ውስጧ በጣም በአሪፍ quality ነው የተሰራው። ጥሩ build ነው ያላት። እንደምታዩት ጥሩ quality ነው የተሰራው።
በዚህኛው አዳራሽ ደግሞ ኢትዮጵያ በማኒፋክቸሪንግ ኢንዱስትሪ የሰራቻቸው ስራዎች ምን ይመስላሉ የሚለውን ከብዙ በጥቂቱ በፎቶ ማስቀረት የተቻለበትን ሂደት ተመልክተናል። በቅርብ ጊዜም የተሰሩ የተገነቡ እንዲሁም የምርቃት ስነስርዓታቸውንም የምንመለከትበት የፎቶ አውደ ርዕይ ያለ የጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችም አጠቃላይ ጉብኝት ሲያደርጉና እንዲሁም ደግሞ መሰረተ ልማቱን ሲያስጀምሩ ያለውን ሂደት እየተመለከትን ነበረ። የዚህ ሳምንት የኢትዮጵያ ታምርት ኤክስፖን መሰረት ያደረገው ዱካ የጉዞ ፕሮግራማችን እስካሁኑን ይመስል ነበር። እኔ ሀና አበበ አብሬያችሁ ቆይታ አደረግኩ። የሀገራችንን ምርት እንጠቀም፣ በሀገራችን ምርት እንኩራ።
አጠቃላይ ደግሞ የሀገራችንን የኢኮኖሚ እምርታንን ማሳደግ የምንችልበት ቁልፍ እጃችን ላይ ነው ያለው። ኢትዮጵያ ታምርትን ደግሞ ስንመለከት ከፍተኛ የሆነ እንዲህ አይነት ኤክስፖዎች የገበያ ትስስርን መፍጠር እንደሚችሉ እምነት የተጣለባቸው ናቸው። በየዓመቱ ይካሄዳል። የዘንድሮውን ወደ እናንተ አሻገርን። ሳምንት በሌላ ርዕሰ ጉዳይ ዱካ የጉዞ ዝግጅታችን ወደ እናንተ ይደርሳል። መልካም ጊዜ።